በራስ አለመተማመን የሚባል ነገር የለም። ሁሉም ሰው በሆነ ነገር ላይ በራስ መተማመን አለው። ጭንቀት ያለብህ ከሆነና ያንንም የምታምን ከሆነ በጭንቀትህ ውስጥ የተወሰነ መተማመን እንዳለ ያሳያል። በራስ የመተማመን ስሜትህ ፈጽሞ አያሳፍርህም። ምናልባት ሊያሳፍሩ የሚችሉት እምነትህን የምትጥልባቸው ነገሮች ናቸው። ራስህን በተሳካ ሁኔታ ለመሸጥ በራስህና በሽያጩ እንደሚሳካልህ ሙሉ በሙሉ መተማመን የግድ አስፈላጊ ነው። ሰላም፣ እንዴት ሰነበታችሁ? ዛሬም እንደተለመደው ከዚህ መጽሐፍ በራስ መተማመንና ድፍረት ራስህን በውጤታማነት እንዴት መሸጥ እንደምትችል እንደሚያግዙ በስፋት እንዳስሳለን። ይህ እጅግ በጣም ጠቃሚ የሆነ ቪዲዮ ለብዙዎች ተደራሽ መሆን እንዲችል ቪዲዮውን like በማድረግ እንጀምር። በሽያጭ ውስጥ በራስ መተማመን ድፍረትን ያመጣል። ራሳችንን በመሸጥ ውስጥ በራስ መተማመናችንን በራሳችን ላይ ስለምናደርግ በራስ መተማመናችን እንደሚሰራልን እርግጠኞች መሆን ይኖርብናል። ይህንን ማድረግ ግድ ነው፣ ምክንያቱም በራሳችን የማንተማመን ከሆነ ሌላ ሰው እንዴት በእኛ መተማመን ይችላል? ይህንን አስፈላጊ ነገር በራስ መተማመንን መገንባት ብዬ ጠራዋለሁ። ምክንያቱም ልክ ልጆች ጡብ የመገንባት ጨዋታ ሲጫወቱ ከገነቡት በኋላ ፈርሶባቸው እንደገና እንደሚገነቡት ሁሉ እኛም ተሸንፈን እንደገና መገንባት ሊኖርብን የሚችል ስለሆነ ነው። እኔ ብዙ ጊዜ እንደዚህ ያለ ነገር ገጥሞኛል። ከዚያ ተሞክሮ ባልማርና ታላቅ በራስ መተማመንና ድፍረት ባላገኝ ኖሮ ስለ ውድቀቴ መናገር አፍር ነበር። እስኪ የራሴን ሕይወት እንደ ምሳሌ እንመልከት። በራስ መተማመኔ ለትንሽ ሊከዳኝ ስለነበረበት ወቅት ልንገርህ። እንደ አውሮፓውያኑ አቆጣጠር በ1976 መጀመሪያ ገደማ በራስ የመተማመን አመለካከት ርዕሰ ጉዳይ ላይ ዋነኛ ቃል አቀባይ ከሆነው ኖርመን ቪንሰንት ፒል የስልክ ጥሪ ደረሰኝ። ይህ ሰው ወዳጄ ሲሆን በሺዎች የሚቆጠሩ ሰዎችን በፍርሃት ምክንያት ተስፋ ከመቁረጥ ወደ አሸናፊነት እንዲመለሱ የረዳና የሚያግዝ ሰው ነበር። ስለዚህ ሰው ደጋግሜ የምናገረው ነገር እንደ ሰው ስለማውቀው ብቻ ሳይሆን በሕይወቴ ውስጥ ታላላቅ የሕይወት ትምህርቶችን ስለሰጠኝም ጭምር ነው። በአንድ ወቅት የዓለም ቁጥር አንድ አዎንታዊ አስተሳሰብ ያለው ሰው በማለት ጠርቶኝ ነበር። እውነት እንደዚያ ከሆንኩ የሆንኩት በእርሱ ምክንያት ነው። ወደ ስልክ ጥሪው ስመለስ እኔንና ባለቤቴን ወደ ኒውዮርክ ወደ እርሱ ቤተክርስቲያን እንድንመጣ እፈልጋለሁ ብሎ ጋበዘኝ። ዶክተር ፔልን አውቀዋለሁ። ይህ ግብዣ ሌላ ምክንያት ይኖረዋል እንጂ ዝም ብሎ ሊያገኘኝ ስለፈለገ ብቻ አይሆንም እና ጠበቅኩ። እንዲህ አለኝ፣ ወደ ኒውዮርክ መጥተህ አብረን እንድንጸልይ እፈልጋለሁ። እነዚህ ቃላት በእኔ ውስጥ የፈጠሩት ተጽዕኖ ከባድ ነበር። እኔም አልቀረውም፣ ሄድኩኝ። በመቀጠል እንዲህ አለኝ፣ በዓለም ላይ እጅግ ኃያል የሆኑትን ቃላትም ነገረኝ። በዓለም ላይ እጅግ ኃያል ስለሆኑ ሁለት ቃላት ልነግርህ እፈልጋለሁ አለኝ። የመጀመሪያ ጥቂት ፊደላት ብቻ ያሉት ሲሆን ተራሮችን ማንቀሳቀስ የሚችል ኃይል ነው አለ ዶክተር ፔል። አረፍተ ነገሩ ከንፈሩ ላይ ሲወጣ ልክ ነጎድጓድ ይመስል ነበር። ያም ቃል እምነት ይባላል አለና ፊደላቱን አንድ በአንድ ከጠራ በኋላ በራስ ማመን፣ በሌሎች ማመን፣ በችሎታዎች ማመን፣ በዛሬ ማመን፣ በወደፊት ሕይወት ማመን አለብህ። አንተ እምነት ከሌለ ማን እንዲኖር ያደርግልሃል በማለት ተናገረ። ቀጥሎም በዓለም ላይ ካሉት ሁለት እጅግ ኃያል ቃላት ሁለተኛውን ተናገረ። ይህ ቃል እጅግ ኃያል ከመሆኑ የተነሳ ወደ ውስጥህ እንዲገባ ከፈቀድክ እምነትህን ጠራርጎ የማውጣት ኃይል አለው ሲል ነገረኝ። ያ ቃል ባለ አራት ፊደል ቃል ሲሆን ፍርሃት ይባላል አለና የዚህንም ቃል እያንዳንዱን ፊደል ከጠራ በኋላ መሆን ያለመቻል ወይም አንድን ነገር ማድረግ ያለመቻል ፍርሃት፣ ያለፈውን ነገርና የሚመጣውን መዘዝ መፍራት፣ ነገን ይዞት ሊመጣ ስለሚችለው ነገር መፍራት፣ መውደቅን መፍራት በማለት ገለጸ። በድንገት ዶክተር ፔል ስለኔ እየተናገረ እንደሆነ ተገነዘብኩ። ለካ ስለ እምነትና ፍርሃት ለማብራራት የተናገረው ስለ እኔ ነበር። ደነገጥኩ። ሲናገር በፊተኛው ረድፍ ላይ የተቀመጥኩኝ እኔና ባለቤቴ ነበርን። እኛንም እየተመለከተ እንደሆነና የጉባኤው አባላት በሙሉ አይናቸው እኔ ላይ እንደሆነ ስለተሰማኝ በራስ መተማመኔ ሙሉ በሙሉ ተሰባበረ። እምነትና ፍርሃት፣ ውድቀትና ስኬት የህይወቴ ታሪክ ናቸው። በእነዚህ ቃላት መነሻነት አእምሮዬ ወደ ዲትሮይት የድሃ ሰፈር ተጓዘ። የአባቴ የማያቋርጥ ለምንም አትሆንም የሚል ንግግር፣ የእናቴ ትኩረት ካደረግኩ የትኛውንም ነገር ማሸነፍ እንደምችል የሚገልጽ የማያቋርጥ ማረጋገጫ ታወሰኝ። ዶክተር ፔል በዚያ እሁድ ማለዳ የተናገረው ወይም እየተናገረ የነበረው ያንን ነበር። ከዚያ ስኬታማ ነው ብዬ ያሰብኩትን ለግለሰቦች ተስማሚ የሆኑ ቤቶችን የመገንባት ስራ ጀምሬ ነበር። ደስተኛ ትዳር፣ ምርጥ ትዳር አጋር፣ ሁለት ጥሩ ልጆች ነበሩኝ። ከዚያ ግን በተከታታይ የተከሰቱ ነገሮች እንደ ቅዠት ነበሩ። የግንባታ ስራዬ ተበላሸ። በውሸት ተስፋ በመተማመን በርካታ ገንዘብ በመበደሬ በድንገት ከባድ ዕዳ ውስጥ ተዘፈቅኩ። የፍርድ አስፈጻሚዎች ከፖሊስ ጋር መጥተው ከቤት እንድወጣ ማስጠንቀቂያ ይዘው መጡ። የተበደርኩት ባንክ መኪናዬን እንደሚወስድ ነገረኝ። ከዚህ የከፋው ደግሞ በአጭር ጊዜ ውስጥ በቤት ውስጥ የሚላስ የሚቀመስ መጥፋቱና ቤተሰቤን የምደግፍበት ምንም አይነት ገንዘብ አለመኖሩ ነበር። በአንድ ምሽት ፍርሃት በሕይወቴ ውስጥ የበላይ ሆነ። መኪናዬን የባንክ ሰዎች እንዳያዩት የማቆመው ከቤት በጣም አርቄ ነበር። ቤቴ ውስጥ ከፊት ለፊት ስገባ እንዳልታይ የምገባው ተደብቄ በመስኮቱ ነበር። አስታውሳለሁ፣ ባለቤቴ ሁሉም ምግብ እንዳለቀ የነገረችኝ ቀን ፍርሃቴ የበለጠ ጠነከረ። በድንገት ስለ ወደፊቱ ያለኝ ሐሳብ በሆነ መንገድ የሚበላ ነገር ማግኘት ብቻ ሆነ። ሆኖም ያንንም ለማግኘት የነበረኝ መተማመን እጅግ አናሳ ነበር። ከዚያ በርከክ አልኩና ፈጣሪን በራስ መተማመኔን መልሶ እንዲሰጠኝ ተማጸንኩ። ብዙ ጊዜ የሚከሰተው ነገር ተከስቷል፣ ግን ፈጣሪና ባለቤቴ አንድ ላይ ይሰሩ ነበር። ተስፋ በቆረጥኩበት ጊዜ ባለቤቴ እቅፍ ታደርገኝና ጆ፣ መጀመሪያ ስንጋባ ምንም አልነበረንም። ከዚያ ለጥቂት ጊዜ ሁሉም ነገር ነበረን። አሁን ደግሞ እንደገና ምንም የለንም። ያኔ ምንም ባልነበረን ጊዜ በአንተ እምነት ነበረኝ። አሁንም በአንተ እምነት አለኝ። እንደገና ስኬታማ ትሆናለህ፣ በአንተ እተማመናለሁ ትለኝ ነበር። እንዴት ያለች አስደናቂ ሴት ነበረች! በኖረችበት አጭር ዕድሜ ሕይወቷ እስካለፈበት እስከ 1979 ድረስ አንድም ጊዜ ወቅሳኝ፣ አንድም ጊዜ አጉረምርማ፣ አንድም ጊዜ በእኔ እምነት አጥታ አታውቅም። በውስጥህ እምነትና በራስ መተማመን ለመገንባት ምርጥ ከሆኑ መንገዶች አንዱ እነርሱን ከሌሎች መቀበል ነው የሚለው አስፈላጊ እውነታ የተማርኩት በዚያ ወቅት ነበር። በዶክተር ፔልና በባለቤቴ ማበረታቻ መሰረት አንድ ወደማውቀው ሚስተር ሃርሊ ወደሚባል ሰው እንዲቀጥረኝ ሄድኩ። እንዲህ አልኩት፣ ሚስተር ሃርሊ፣ እኔን የማትቀጥር ከሆነ በሕይወት ትልቁን ስህተት እየሰራህ ነው። እኔ ገዢ በመጣ ቁጥር አልሮጥም። አንድ ጠረጴዛና ስልክ ብቻ ስጠኝ። በ2 ወር ውስጥ ምርጥ የሽያጭ ባለሙያ ሪከርዱን ሰብሬ አሳይሃለሁ። ይህ ቃሌ ነው አልኩት። ሃርሊ በላይኛው ፎቅ ጥግ ላይ በአቧራ የተሸፈነ ጠረጴዛና ስልክ ሰጠኝና አዲሱ ስራዬን ጀመርኩ። ሁልጊዜ ከባዱ የቀኑ መጀመሪያ ሽያጭ ነው። አንድ ከሸጥክ ቀሪው የቀኑ ክፍል እጅግ ቀላል ነው ይባላል። ሌላ ታላቅ እውነት የተማርኩትም በዚህ ጊዜ ነበር። ይህ መኪኖችን በመሸጥ ላይ ብቻ ሳይሆን በየትኛውም በህይወት ክፍል ውስጥ ይሰራል። ለሃርሊ እንደነገርኩት የሸጥኩት ራሴን ነበር። በየቀኑ የምታከናውነው የመጀመሪያ ሽያጭህ የቀኑን ሚዛን የሚያስጠብቅ ነው። ያ ተመልሼ ወደ ላይ የምወጣበት ጅማሬ ነበር። ከአቧራማ ጠረጴዛ፣ ከስልክ ቁጥር ማውጫ በሽያጭ ሽያጭ ወደ ማገኝበት የሄድኩትም በዛ መልኩ ነው። ሃርሊ በወሩ መጨረሻ ማመን አልቻለም። በ2 ወር ጊዜ ውስጥ ያልኩትን አደረግኩ። ስፍራው ላይ የነበሩትን የሽያጭ ባለሙያዎች ሪከርድ ሰበርኩ። ከዚያ ዕዳዎቼን መልሼ በመክፈል ለራሴ የነበረኝን ክብር መልሼ ያገኘሁት። ከዚያ በኋላ ሽያጮቼን እንዲመጥቁ የሚያደርግ አስደናቂ ነገር ተፈጠረ። መልሼ የከፈልኳቸው ሰዎች በሽያጭ ስራዬ የመጀመሪያ ዓመት ላይ ከኔ መኪኖችን የገዙ ሰዎች ነበሩ። በዚህም እነርሱ በእኔ ላይ ያሳደሩት መተማመን በእኔ ውስጥ ትልቅ መተማመንን ወይም በራስ መተማመንን ገነባ። መተማመን መተማመንን ይፈጥራል። ስለዚህ ምን እያልኩህ ነው? አሁን እነዚህን መርሆች ወደ አንተ ማስተላለፍ ከቻልኩና ከሰራህባቸው ራሴን ላንተ በትክክል ሸጫለሁ ማለት ነው። እስኪ በመቀጠል ፍርሃትና እምነት የሚለውን ሐሳብ በመመልከት ወደዚህ መጽሐፍ ዘልቀን እንግባ። ልጅ ሳለሁ በአንድ በኩል አባቴ ሁል ጊዜ ምንም ዋጋ የለህም፣ ተሸናፊ ነህ፣ አትረባም፣ ደካማ በማለት አሉታዊ አስተሳሰቦች ይሞላኝ ነበር። ሁልጊዜ በውስጤ የፍርሃት መርሆችን ያሰርጽ ነበር። በሌላ በኩል ደግሞ በራስ ተማመን፣ ራስን ቻል፣ በራስህም ተማመን፣ አሸናፊ ነህ፣ የምትፈልገውን ሁሉ መሆን ትችላለህ በማለት በአዎንታዊ አስተሳሰብ የምትሞላኝና በውስጤ እምነትን የምትዘራብኝ እናቴ ነበረች። ሁልጊዜ ፍርሃትንና እምነትን የማስባቸው ከወላጆቼ አንጻር ነው። ሁላችንም ይነስም ይብዛም ተመሳሳይ የፍርሃትና የእምነት ድምጾች እንሰማለን። በአንድ በኩል ፍርሃት ይህንን ማድረግ አትችልም፣ ራስህን በመሸጥ ስኬታማ አትሆንም፣ ስራው ላንተ ይበዛብሃል፣ ድፍረት የለህም እያለ ያንሾካሹክብሃል። በሌላ በኩል ደግሞ እምነት እንደምትችል ካሰብክ ሁሉም ነገር መስራት ትችላለህ፣ ከምታውቀው በላይ ድፍረት አለ፣ ሰዎች ያከብሩሃል፣ ባንተ ይተማመናሉ፣ ምክንያቱም አንተ ክብርና መተማመን ይገባሃል ይልሃል። ታዲያ ስለነዚህ የፍርሃትና የእምነት ድምጾች ምን ማድረግ ትችላለህ? እኔ ያደረግኩት እንዲህ ነው። አንድ ቀን በፈጣን መንገድ እየነዳው ሳለው በራስ መተማመንና ድፍረትን ለመገንባት ጥሩ መንገድ በቀላሉ የፍርሃት ድምጾችን ማጥፋት፣ አለመስማትና በመንገድ የሚመጣውን እያንዳንዱን አሉታዊ ሐሳብ ወይም ቃል ለመስማት ፈቃደኛ አለመሆን ነው ብዬ ወሰንኩ። ዝነኛው የአእምሮ ቀዶ ጥገና ባለሙያ የሆነ አንድ ወዳጄ በአንድ ወቅት በእያንዳንዱ ልብስ ውስጥ አብረው የሚራመዱ አእምሮና አካል የሚባሉ ሁለት ሰዎች አሉ። የመርከብህ ካፕቴን ብለህ ልትጠራቸው የምትችለው የአእምሮ ክፍል መጠኑ የላጲስ ያህል ነው። ታዲያ መጠኑ ትንሽ ቢሆንም አእምሮ በአንድ ነገር ላይ በሚሰራበት ጊዜ ከፍተኛ ለውጦች ሊፈጠሩ ይችላሉ በማለት ነግሮኛል። እንዳለመታደል ሆኖ የቀዶ ጥገና ባለሙያው ወዳጄ እንደነገረኝ በአእምሮአቸው ቁጥጥር ስር ለመሆን የሚፈቅዱ ሰዎች 5% ገደማ ሲሆኑ ሌሎቹ 95% የሚሆኑት በአካላቸው ቁጥጥር ስር ያሉ እስረኞች ናቸው። በተመሳሳይም በእምነት የምንመራ ሰዎች በጣም ጥቂቶች ስንሆን አብዛኞቻችን የምንመራው ደግሞ በፍርሃት ነው። አእምሮ ቀጥል፣ በራስህ ተማመን፣ ማድረግ ትችላለህ፣ አሁኑኑ አድርገው ይልሃል። ያ በዓለም ላይ ካሉ እጅግ ኃያል ቃላት አንዱ የሆነው እምነት እየተናገረ ነው ማለት ነው። አካል ቀስ በል፣ ልትወድቅ ትችላለህ፣ ማድረግ አትችልም፣ በኋላ አድርገው ይልሃል። ያ ፍርሃት በጆሮህ እያንሾኮሾከ ነው ማለት ነው። በውስጥህ በራስ በመተማመን ስትሞላው በኋላ አድርገው የሚባል ነገር አይኖርም። እኔ በምኖርበት በአሜሪካ በዲትሮይት ውስጥ ባለው ክሪንታውን በሚባል ሬስቶራንት ውስጥ ለዱቤ ነገ ይምጡ የሚል ጥቅስ አለ። ይህ በጣም አስተማማኝ ስጦታ ነው፣ ምክንያቱም ነገ የሚባል ነገር የለም። ነገ የምትሆነውን የሚወስነው ዛሬ ነው። አስተማማኝ የሆነው ዛሬ ነው። ስለሆነም ከአእምሮ ውስጥ ፍርሃትን፣ ደካማነትንና ከሳምንት፣ ከወር፣ ከዓመታት በፊት የተከናወኑ በራስ መተማመን የሚያጠፉ ነገሮችን አውጣ። ያ የላጲስ ያህል መጠን ያለው እምነት የሚባለው የአእምሮ ክፍል አካልህን እንዲቆጣጠር የምትወስንበት ቀን አሁንና ዛሬ ነው። ፍርሃትህን ለዘላለም የምታባርርበት ቀን ዛሬ ነው። ግን እንዴት? እስኪ በመቀጠል ፍርሃትህን ለማስወገድ አምስት ህጎችን ላሳይህ። ፍርሃትህን ለማስወገድ አምስት ህጎች። እነዚህ አምስት ህግጋት ፍርሃትን እንድታስወግድና በራስ በመተማመንና በድፍረት እንድትተካው የሚረዱ ናቸው። ለኔ ሰርተውልኛል። በእርግጠኝነት ላንተም ይሰራሉ። አንደኛ፣ በራስህ እመን። ሁለተኛ፣ በራሳቸው ከሚተማመኑ ሰዎች ጋር ወዳጅነት ፍጠር። ሶስተኛ፣ በራስህ የመተማመን ስሜትህን አስተካክል። አራተኛ፣ የመርከብህ መሪ ሁን። አምስተኛና የመጨረሻው በስራ ተጠመድ። እስቲ እያንዳንዳቸውን ለመመርመር እንሞክር። የመጀመሪያው በራስህ እመን። በራስ መተማመን የሚጀምረው በራስህ ከማመን ነው። እንደምትችል ካሰብክ ትችላለህ የሚሉትን ቃላት አስታውስ። እነዚህን በራስ መተማመን የሚገነቡ ቃላት በካርድ ላይ ጻፍና በመታጠቢያ ቤት መስታወት ላይ ወይም በመኪና የፀሐይ መከላከያ ላይ ለጥፍ። በየዕለቱ ተመልከታቸው፣ ጮክ ብለህ አንብባቸው። በሰውነት ስርዓት ውስጥ እንዲሰርጹ አድርግ። ከዚያ ደግሞ ከስሩ አደርገዋለሁ የሚል ጨምርበት። ይህንን የምነግርህ ከራሴ ተሞክሮ በመነሳት ነው። ምክንያቱም እንደምታደርገው ካመንክ ታደርገዋለህ። ሁለተኛ፣ በራስ መተማመን ካላቸው ሰዎች ጋር ወዳጅነት ፍጠር። አሉታዊና ፈሪ ከሆኑ ሰዎች ፈጽመህ ራቅ። የመኪና ሻጭ በመሆኔ ከጥቂት ዓመታት በፊት አሜሪካ የነዳጅ እገዳን ስትጋፈጥ በነበረችበት ወቅት መኪና የሚገዛ አልነበረም። ይህ ችግር ሊሆን እንደሚችል ይታሰብም ነበር። በዚህ ምክንያት ሰዎች መግዛት ስላቆሙ የሽያጭ ቢሮዬ ውስጥ የነበሩ አንዳንድ የሽያጭ ሰራተኞች በራስ መተማመናቸው ይከዳቸው ነበር። ይህንንም በማጣታቸው ስራቸውን ለቀቁ። እኔም የወደፊቱን የማይፈሩ፣ የነዳጅ እገዳ ቢኖርም ባይኖርም የመሸጥ አቅማቸው ላይ እምነት ካላቸው ነጋዴዎች ጋር ብቻ መወዳጀትን ተያያዝኩት። ይህንን በማድረጌ ብቻ የራሴን በራሴ መተማመን መንፈስ አጠናከርኩ። አስታውስ፣ መተማመን መተማመንን ይፈጥራል። ሶስተኛ፣ በራስ የመተማመንን ስሜት አስተካክል። አራተኛ፣ የመርከብህ መሪ ሁን። ሄንሪ ፎርድ በራሳቸው የሚተማመኑ ሰዎች ድፍረታቸውን የሚያገኙት ከፍርሃታቸው በመሸሽ ሳይሆን ፍርሃታቸውን በመጋፈጥ ነው በማለት ይናገር ነበር። አንተም ተመሳሳይ ነገር ማድረግ መማር አለብህ። ጥርጣሬዎችህን ፊት ለፊት በመጋፈጥ እኔ ከእነርሱ እበልጣለሁ ወይስ እነርሱ ናቸው ከኔ የሚበልጡት በል። ከዚያ መልሰህ ወደ ኪስህ ክተታቸው። የመርከብ መሪ መሆን ማለት ይህ ነው። አምስተኛውና የመጨረሻው በስራ ተጠመድ። አንድ ሰው በስራ ሲጠመድ ፍርሃትና ራስን መጠራጠሪያ እዚያ ሰው ውስጥ ለመኖር ቦታ አያገኙም። በአንድ ወቅት በስራ ከመጠመድ የተነሳ ስኬታማ ልሆን አልሁን ለማሰብ እንኳን ጊዜ አልነበረኝም። በውጤቱም በዚያ የመጀመሪያ ዓመት በሳምንት 5 ቀን በመስራት ቀደም ሲል በሳምንት 6 ቀን እሰራ ከነበረበት ጊዜ ተቀራራቢ መጠን ያለው ሽያጭ አካሄድኩ። በአጠቃላይ የሸጥኩት ቀደም ባለው ዓመት ከሸጥኳቸው መኪኖች በ49% የሚበልጥ ነበር። ስለዚህ ራስህን ሁል ጊዜ በስራ busy ስታደርግ ፍርሃትና አሉታዊነት ካንተ ይሸሻሉ። ጄምስ ኤ ቫን ፊሌ Miracle People Power በሚለው መጽሐፉ መሸነፍ የማይቻል እንደሆነ አድርገህ በመቁጠር ስራ፣ ማድረግ የምትፈልገውን ነገር አድርግ፣ ወደ እርሱ ሂድ በማለት ይመክራል። በመቀጠል እነዚህን ተግባራዊ ምክሮች አሁኑኑ ይህንን ቪዲዮ ቆም አድርግና በህይወት ላይ ለመሞከር ወስን። በራስህ እመን፣ በራሴ አምናለሁ የሚሉ ቃላት የተጻፉበትን ካርድ ቤትህ ውስጥ፣ መኪና ውስጥ፣ ቢሮ ውስጥ ወይም ሱቁ ውስጥ ለጥፍ። እነዚህን ቃላት በቀን 10 ጊዜ ደጋግመህ ለራስህ በላቸው። አደርገዋለሁ የሚለውን ቃል በየቀኑ 10 ጊዜ ያህል ደጋግመው። የፍርሃትን ድምጾች መስማት እምቢ በል። የእምነት ድምጾችን ከፍ አድርገህ አዳምጥ። ካሁን ጀምሮ ራስህን በራሳቸው ከሚተማመኑ ሰዎች ጋር አዛምድ፣ አቆራኝ። በራስ መተማመን ከሌሎች ተበደር። በራስ የመተማመን ማሸነፍህን አስተካክል። በጆሮህ ለሚገቡ ድምጾች እምነትን እንደ ማጽጃ ስትጠቀም የበለጠ ድፍረት ታገኛለህ። በስራ ተጠመድ። ራስህን መጠራጠር በስራ ከተጠመዱ ሰዎች ጋር መኖር አይችልም። በየማለዳው ከእንቅልፍ ስትነቃ እኔ የህይወቴ መርከብ መሪ ነኝ በል። ቀሪውን ቀን እንደዚያው አድርግ። በእያንዳንዱ ቀን ፍርሃትን ከፍ የሚያደርግ ምንም ነገር ቢፈጠር ያንን የምትፈራውን ነገር አድርገው ስራ። ልትወድቅ እንደማትችል አድርገህ አስብ፣ እናም አትወድቅም። የዛሬ የመጽሐፍ ቅምሻችን ይህን ይመስል ነበር። ከዛሬው የመጽሐፍ ቅምሻ እንደተለመደው የትኛው ሐሳብ ተመቻችሁ?
Comment ላይ ጻፉልኝ። ይህንን ጠቃሚ ቪዲዮ ለብዙዎች ተደራሽ መሆን እንዲችል ቪዲዮውን like፣ ይህንን ድንቅ የእውቀት ቤተሰብ ደግሞ subscribe በማድረግ እንድትቀላቀሉ እንጋብዛችኋለሁ። ይህን ድንቅ መጽሐፍ በአማርኛ የምትፈልጉ ብቻ ከታች ባለው የቴሌግራም link አድራሻ ራስን የመሸጥ ጥበብ በማለት ብትጽፉልን እንልክላችኋለን። በሚቀጥለው ጊዜ እንዲህ አይነት ህይወት ለዋጭ መጽሐፎችን የምንዳስስ ይሆናል። እስከዚያው ግን ቸር እንሰንብት።